السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? እንዴት ከረማችሁ? ስራ፣ ጤንነት ሁሉ ሰላም ነው? ረመዳን ሀሪፍ ነው ከኛ ጋር አልሐምዱሊላህ። የረመዳን ጉንፋን ያስጠላል። ጉንፋን አላጣኝ ብሏል። እንደ ዝንጀሮ ጉንፋን ያጣኝ እንደዛ አይነት ነገር አለብኝ ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? እንዴት ይዟችኋል? ረመዳን ከኛ ጋር አልሐምዱሊላህ ቆንጆ ይዞናል። በሰላም ጾመን የምንጨርሰው ያድርገን። አላህ ከመጥፎ ነገር ሁሉ ይጠብቀን እላችኋለሁኝ። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬስ እንዴት መጣሽ ካላችሁኝ ዛሬው እንኳን የሚገርም ነው። ያው ግን ለእናንተ ትማሩበት ዘንድ ላውራችሁ ብዬ ነው። ትሰሙትም ይሆናል። ያው ብዙዎቻችሁ social media ላይ ከኔ የበለጠ ቅርብ ናችሁ። ግን እንደው በዚሁ አጋጣሚ እኔንም ማለቴ ነፍሴንም እናንተንም ልምከርበት ብዬ ነውና እሱ ምንድን ነው እንግዲህ ባለፈው ጅቡቲ ቆየሁኝ ከሰማሁት ነገሩን ግን ልሰራበት አልፈለግኩም ነበረ። ግን አሁን ስሰማ ውሳኔውን በጣም አሳዘነኝ እና የልጅቷ ሀያት እስኪ ሌሎች ይማሩበት ይሆናል በሚል ሂሳብ ነው ልሰራበት ያልኩትና ያው እንግዲህ የሰማችሁ ሰምታችኋል። ያልሰማችሁ ካላችሁ ምናልባት ማለት ነው ያው እንደኔ ዘግይቶ የሚደርሳችሁ ነገር ካላችሁ ያው እና ደግሞ ሌሎቻችሁም ትማሩበታላችሁ ላውራላችሁ ማለት ነው። ባለፈው ጅቡቲ የምትኖር ልጅ ሀበሻ ጅቡቲ ይዞ እኛ ሀገር ውስጥ ነው ግና እኔ እኮ ስሙን ተምሬያለሁ እንጂ ሀገር እንኳን አላውቅም guys። እና ዙሮ እዚሁ ነው የሚሆነው። ጅቡቲ የምትኖር የነበረች ልጅ እንግዲህ አይታችሁም ከሆነ አይታችኋል፣ ያደርሳችሁ ቁርአኑን እንዲህ እየቀደደች ነበር ስጨፍር የነበረው ማለት ነው። ያ ሳያንስ ደግሞ እንዲሁ የሌላ እምነት ተከታይ እንኳ ብኮን እንዲሁ ስለማያውቁት ነው ይሁን ትላላችሁ። ጭራሽ ተይዛ ከተያዘች በኋላ ስትናገር ሙስሊም ናት። እንግዲህ በጣም አያሳዝንም? ሙስሊም ሆናችሁ ሳለ የራሳችሁን እምነት ማራከስ ማለት እንዴት ነው የሚሆነው? እና እንግዲህ በመሀል የሚያቋርጥ አይጠፋም፣ ሰፈር ላይ አይደለም እና በጣም ነው የሚያሳዝነው። እንግዲህ ሙስሊም ሁና ሳለ የራሷን እምነት በዛ ደረጃ ለማራከስ መሞከር እሷ ስለቀደደች ምንም ማለት አይደለም፣ ከእምነቱ የሚቀንስበት ነገር የለም። እሱ እርግጥ ነው። ግን እንደው እንደ አንድ ሙስሊም ስታስቡት በዛ ደረጃ እምነቷን ማንቋሸሽ በጣም ነው እኔ የገረመኝ። ይሄ እኔ የቁጣ ነው ያልኩት። ያኔ አላህ ሲቆጣ ምንድን ነው የሚባል? እንደዚህ አይነት የቁጣ ነው እንጂ መቼም በደህና አእምሮ እንግዲህ ልጅቱ ስታያት ደህና ቆንጆ ናት። እኔ ሀያቱ አሳዘነኝ። የምሬ ነው የምላችሁ። በቃ ገና ወጣት ናት። እድሜዋ ምናልባት 27 እንደው ከዚህ አታልፍ ብዬ ነው የምገምተው። ያው እኔ ሰው በነገራችን ላይ በእድሜ ጉዳይ ብዙ ጀጅ ማድረግ አልችልም። ክስ እና ገና ልጅ ናት፣ በዛ ላይ ቆንጆ ናት። በጣም አሳዘነኝ ሀያቷ ማለት ነው። በጊዜው እንኳን ራሱ live ላይ ገብታ ቲክቶክ ላይ ማለት ነው ሲጠይቋት ያ ጥፋቷ ሳያንስ ማን ነው የሚይዘኝ ማን ነው የሚነካኝ እያለች ስትፎገላ ነበር፣ ወንድሞች ሲያናግሯት ማለት ነው። በዛ ሰዓት እንኳን ይቅርታ ብትጠይቅ ምን ነበር ያኔ ህይወቷ አደጋ ላይ ባልወደቀ ነበር። እንደዚህ እንደዚህ እያለ ነው እኔ እንዲሁም ቆርጠውት ነው የለቀቁት። በጣም ግን ሲያወሩት ነበረ። የእሷን ቪዲዮ አየሁ፣ ግን እንዲህ እየቀደደ እንዲህ እንዲህ አይነት ነገር አስተግፊሩላህ ስትል ነበር። እና በጣም የሚያሳዝን ከኋላ ካስያዟት በኋላ እንግዲህ ምን ማድረግ ይቻላል? ገባችኋ? ሰው አጠፋ፣ ከዛ በጥፋቱ ሲጠየቅ ይቅርታ መጠየቅ ልክ ነው። ጭራሽ ዛቻ፣ ጭራሽ ሙስሊም ሆና በእምነቷ አልሙሄም ኋላ ላይ እስር ቤት ከገባች በኋላ አስያዟት፣ ተያዘች። ቀጥታ እስር ቤት ገባች። እስር ቤት ገብታ ስትጠየቅ ምን ብትል ጥሩ ነው? ጓደኛዬ ትፈምሻለሽ ቅደጅ ብላኝ ነው። አስቡት እንግዲህ ከእሷ የጓደኛዋ ከጓደኛዋ የእሷ አያሳዝንም? በአላህ አንድም ይሄ የሚያሳየው እሷ አላሁ አለም እንደው በዚህ እንትን መገመት ይከብዳል። ግን እንደው ስታስቡት በቃ ብዙ ጊዜ እንደዚህ ካላህ የራቀ ሰው ለሸይጣን ቅርብ ነው። ገባችሁ አይደለ?
በቃ ሸይጣን ይወሰውሳችኋል። ካላህ ምርቁ ከሆነ በቃ ሸይጣን ቤቱን አይዞሽ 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 እያለ ገደል ነው የሚያስገባችሁ። በቃ ሀያታችሁ እስከሚያልቅ። እንትና በዚህ አጋጣሚ ኡስታዝ አቡበከር አቡ ሀይደር ያወራው ሀዲስ ትዝ አለኝ ማለት ነው። ሀዲስ ሳይሆን ንግግር ነው። ያው የሸይጣን ተንኮል የቱ ጋር ድረስ እንደሆነ ማለት ነው። ምናለ ኡስታዝ አቡ ሀይደር ባልሳሳት እንግዲህ ቆየሁኝ ከሰማሁት፣ ያው highlight ላወራው ነገሩን ስላስታወሰኝ ማለት ነው። ምን አለ? ሰውን ወንጀል ትሰራላችሁ፣ ወንጀል ትሰራላችሁ፣ በሸይጣን ታማሃኛላችሁ ብሎ አንደኛው ሸይጣኑን ራቁ፣ ሸይጣኑን ራቁ እየተባሉ ምክር ሲደረግ ምን ጥፋት እያጠፋችሁ በሸይጣን ታማሃኛላችሁ ምናምን ይላል አንደኛው ሰውዬ እና ይላል ቀን ላይ ማለት ነው ብሎ ያንን ነገሩን ያወግዛል ማለት ነው። በሸይጣን አታማሃኙ እና ራሳችሁ እያጠፋችሁ ምናምን ይላል ታውቃላችሁ። ከዛ ሸይጣን አሁንም አላቆመም፣ ያው ስራውን ይጀምራል። ሌት በህልሙ ለዛ እንደዛ ላለው ሰውዬ ማለት ነው እንደው ዛሬ እኮ ውለታ ዋልክልኝ፣ ከወቀሳ ዳንክኝ፣ እንደው ምን ላርግልህ ይለዋል። ከዛ ሲለው እኔማ የምፈልገው ሀጅና ኡምራ መሄድ ነው ይለዋል። ከዛ ሲለው ታዲያ ምናሻህ ግን ገንዘብ የለኝም ስለው ካዳ ምናሻህ እኔ አዝሌ ሀጅና ኡምራ ነው የምወስድህ። እንግዲህ ነገሩን ተቆራረጡት አስታክሉት። ከዛ አዝሌ ነው የምወስድህ ይለዋል። በህልሙ እኮ ነው። ከዛ ሲለው እሺ እሺ የምፈልገው እሱ ነው በቃ ይዘህ ሄድ ይለውና ከሸክሞት እየሄደ እያለ ሽንቱ ይመጣውና ሰውየው ሽንት ሽንት አስቸገረኝ ምናምን ይለዋል። ከዛ ሲለው ኧረ ያን ሁላ ውለታ ውለህልኝ ሽንት ቤትን ፍለጋ አከዲም እኔ ወላይሽ ነው እኔ ወላይሽ ነው ይለዋል። ከዛ ለቀቅ ሲያደርገው ወይ ሚስቱ ላይ ሚስቱ ይዛ በጥፊ እና ሸይጣን እዚህ ድረስ ነው ተንኮሉ። ከሸይጣን አላህ ይጠብቀን። ከአላህ መራቅ ግን ብዙ ጊዜ ለሸይጣን ጓደኛ እንድትሆኑ ያደርጋችኋልና ወደ አላህ መቅረብ ነው። ብቻ ሰውነን ደካማ ነን፣ ብዙ ስህተት እንሰራለን። ከመሆኑ ጋር ግን በቻልነው አቅም ከአላህ ላለመራቅ መሞከር ነው። አንችን የሚያሳየው እኔ መቼም የዲን እስላም ግንዛቤ ቢኖራት እንኳን ልቀደው አይደለም በጦሃራ ያለ ጦሃራ እንኳን መንካት የምንፈራ ሰዎች ነን እና የዛን ያክል ነው ለቁርአን ያለን ክብር እንኳን ልንቀደው ማለት ነው። የእሷ ያው እንግዲህ አስቡት እንግዲህ ዱንያችንን ማኺራችንን ያበላሻል ካላህ ስንርቅና አሁን ይህች ወጣት ናት። ብዙ መስራት ያለባት ጊዜ ብዙ ሀያት ጥሩ ጥሩ ነገሮች ማሳለፍ ባለባት ጊዜ እስር ቤት ተወረወረች። ያው አሁን እንደሚያወሩ ከሆነ መቼም አይታወቅም እንጂ እድሜ ይፍታሽ እስር እንደተፈረደባት ነው። አስባችሁታል? እንግዲህ በዚህ እድሜዋ ገብታ እድሜዋን እዛው ጨርሳ ያው ሞት ሊገላግላት ማለት ነው። እንደዛ እየተባለ ይሄ እንደተፈረደባት ነው እየተናገረ ያለውና በጣም ነው የሚያሳዝነው። አንዳንድ ጓደኛ ደግሞ አሁን ወደ ጓደኛው ስንሄድ ሲጀመር በዚህ ሰዓት ጓደኛም አያስፈልግም። ጓደኛዋም እንግዲህ መቼም ሰው ብዙ ጊዜ መሰላችሁ ነው ጓደኛችሁ የሚሆነው እና እንግዲህ ከእሷ የተሻለ ብኮን እንደዚህ ባልመከር ጭራሽ በቁርአን ቀልድ ሰው ለመፈመስ ብሎ ባይፈመስ ጥንቅር ቢልስ ቢቀርስ አላህ ጋር ተጣልቶ ሰላም አይገኝ ድሮስ አሮንቃ መግባት እንጂ። እና እሷም ይሄን አርገሽ ያለቻት እንግዲህ ጓደኛዋም እንደሷ ያው እሷን ለመበደል አስባ ላይሆን ይችላል። ግን ጓደኛም አያስፈልግም በዚህ ሰዓት ለራሳችሁ እራሳችሁ ብቻ እንዳላችሁ አድርጋችሁ ሰዱ እንጂ የማንንም እገዛ አትፈልጉ ማለት ነው። ለዚህም ጓደኛ የሚጠቅምበት አጋጣሚ አለ። ግን አሁን አሁን ላይ እንደኔ አያስፈልግም ሁላ ማለት ነው። ያው መቼም ሰው ናችሁ ነው የሆነ የምተነፍሱበት ምስጢራችሁ የምታወሩት ምናምን ቢኖር አሪፍ ነው። ግን አሁን ካለንበት አንጻር አያስፈልግም። እንግዲህ እንደልፈምስ ስትላት ቁርአን ቅደጅ ብላኝ ነው አለ አላዋጣቻትም። እዚህ ላይ እሷ ሆነች የወንጀሉ ተጠያቂ፣ ወንጀል ኃላፊ የለውምና ማለት ነው። አላህ ይጠብቀን። ጓደኛችሁ ምረጡ፣ ወደ አላህ የሚያቀርባችሁ መልካም ሰው ነው ጓደኛ የሚያደርግ በድኑ ከእናንተ የተሻለ እሱን ስታዩ ትበረታላችሁ። እኔ አንድ ጓደኛ ነበረችኝ ታቋታላችሁ እና በጣም እሷ ወደ ድኔ እንዲበረታ ብዙ ተጽዕኖ አድርጋለች በእኔ፣ ወላሂ ነው የምላችሁ። በፊት እኔ ብዙም አልነበርኩ እዛ እያልኩና እያለሁና ያው ቶሎ ላወራችሁ ብዬ ነው ቪዲዮ እንዳይረዝም። እሷ በቃ ስንደዋወል እሞ ላይ ዛሬ ይህን ያህል ቀርቼ ዛሬ እዚህም ቂርአት አለኝ ዛሬ ኪታብ ዛሬ ስትለኝ እንዴት እንደምቀና በቃ ወደ እሷ ለመድረስ ነው ሩጫዬ ማለት ነው። እና በድኑ ከእናንተ ሻል ያለ ሰው ጓደኛ ይኑራችሁ። እሱ ነው የምችለው ማለት ነው። እንግዲህ አላህ ከመጥፎ ነገር ይጠብቀን፣ ከእንደዚህ አጣላፊ ነገር አላህ ይጠብቀን። በቻልነው መጠን ግን ጓደኛችን መምረጥ፣ ከሸይጧን ውስወሷ እንራቅ።
እና ከሸይጣን በቻልነው መጠን ወደ አላህ ስንጠጋ ሸይጣን እኛን ይርቀናል ማለት ነው። አላህ ይጠብቀን ከሸይጣን ውስወሳ ማለት ነው። እሱን ነው የምላችሁ። አላህ ጓደኛችንም ኸይረኛ ያድርገው። መጀመሪያ ግን ራሳችን ለራሳችን ነው ያለነው እና ራሳችንን መምራት ያለብን እንጂ የማንም ንግግር ተጽዕኖ ሊያደርግብን አይችልም። ይኸው እሷ በጓደኛዋ ተጽዕኖ ነው። እና ደግሞ ሌላ ልለው የምፈልገው ነገር የኛ ሰው ይሄ አሁን ይሄ ስራዋ ይቺ ልጅ የሚያመላክተው ያችም የጠቆመቻት የኛ ሰው ብዙ ጊዜ መጥፎ ነገር ስለሚያበረታታ ነው ወደዚህ ነገር ያመላከተቻት ማለት ነው። ብዙ ጊዜ የታችሁ ተሆነ ኸባይስ የሆነ ነገር የሚሰሩት ላይ ነው ሰው ትኩረት የሚያደርገው። ያው በመሳደብ ይሳደባሉ እኮ እዛ ገብተው፣ ግን ሰውየው ተይተው ነው ነገሩ። ገባችኋል? ተሳደባችሁ አልተሳደባችሁ ለሰውየው ምንም አይደለም። ዋናው እይታውን ማግኘቱ ነው። ያ ነገር ስላለ የኛ ሰው እዛ ሄዶ ይሳደባል፣ በቃ ያበረታታል፣ በዛውም የሚደሰት አለ። መጥፎ ነገር ስለሚያበረታታ በቃ መጥፎ ነገር ስሪና ታወቂ አለቻት። መጥፎ ነገር ሰራ፣ ሀያቷን አስበላሸቻት ማለት ነው። እንግዲህ ክፋት ማስባ ላይሆን ይችላል። ያው ነገሩ ጠፋ ማለት ነው። እና ብዙ ጊዜ እንደው ተመልካች ስንሆን ማለት ነው ሁላችንም መቼም በሆነ አጋጣሚ የምናየው ነገር አለ፣ እናያለን። ጥሩ ነገር ለማየት ጥሩ የሚሰሩ ሰዎችን ለማበረታታት እንሞክር ነው የምለው። ይህን አሁን መጥፎ ነገር ላይ የጣላት ይችል ሰው መጥፎ እንደሚበረታታ ያው ላይ እንትን share ምናምን እየተደረገ ሲታይ ያው እፈምሳለሁ አይነት ነገር ነው ያሰበችው። ገባችሁ? ከባድ ከሳራ ነው። አላህ ይጠብቀን ከእንዲህ ያለ አጣላፊ ነገር ሁላችንም ይጠብቀን ማለት ነው። እሱ ነው የምላችሁ። በተረፈ በዱዓችሁ አስታውሱን፣ ዱዓ አድርጉልን። አላህ በኢባዳ የምናሳልፈው ወር ያድርገን። እንግዲህ ከመጥፎ ነገር አላህ ይጠብቀን ነው ብለው በተረፈ በሌላ ቪዲዮ እስከምንገናኝ እያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።